ሰላም ውድ የቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። አቤል ነኝ። ዛሬ ደግሞ እንደምታውቁት እስካሁን ሀሁ ፊደላትን ከሀ እስከ ፐ ያሉትን ፊደላት ድምፃቸውን እንዴት ማለት እንደምንችል፣ ወደ ጎንዮሽ ሰባት ድምፅ ያላቸውን የአማርኛ ፊደላት ማለትም ከሀ እስከ ፐ ያሉትን እነዚህን ፊደላቶች እናንተ በአጭሩ ልትገነዘቡባቸው በምትችሉት አይነት አካሄድ አስተምረናችኋል። እንዲሁም ደግሞ በተለምዶ ዲቃላ ሆሄያት እየተባሉ የሚጠሩትን ወይም ደግሞ ተደራራቢ ምልክት የሚሰሩ ሆሄያት ተብለው የሚጠሩትን እነሱን እንዲሁ ቪዲዮ እየሰራን በተለያየ አይነት መልኩ አቀራረብ ለእናንተ በሚመች ግልጽ በሆነ መንገድ አቅርበናል። ዛሬ ደግሞ እነዚህን ፊደላቶች ምን ያህል እንደያዟችኋቸው የሚጠይቁና ሁሉንም ፊደላቶች በውህድ አዋቅሮ የያዘልን ቪዲዮ ይዤላችሁ መጥቻለሁኝ። የዛሬው ቪዲዮ ይህን የዛሬውን ቪዲዮ እናንተ አዳምጣችሁ ተረድታችሁ ተምራችሁ ውስጡን ልክ እኔ እንዳልኩት ካላችሁና ከገባችሁ አማርኛን ቋንቋ ማንበብ መጻፍ እጅጉን በጣም ቀላል የሚያደርግላችሁ ቪዲዮ ነው። አብራችሁን ተከታተሉ። አ ቡ ጊ ዳ ሄ ው ዞ በ ጉ ዲ ሃ ዌ ዝ ዦ ገ ዱ ሂ ዋ ዜ ዥ ሆ ደ ሁ ዊ ዛ ዤ ህ ጦ ሃ ው ዚ ዣ ሄ ጥ ጮ ወ ዙ ዢ ሃ ጤ ጭ ዮ ዘ ዡ ሂ ጣ ጬ ይ ኮ ዠ ሁ ጢ ጫ ዬ ክ ሆ ሃ ጡ ጪ ያ ኬ ህ ሎ ጠ ጩ ይ ካ ሄ ል ሞ ጨ ዩ ኪ ሃ ሌ ም ኖ የ ኩ ሂ ላ ሜ ን ኞ ከ ሁ ሊ ማ ኔ ኝ ሶ ኸ ሉ ሚ ና ኜ ስ ሾ ለ ሙ ኒ ኛ ሴ ሽ ኦ መ ኑ ኚ ሳ ሼ እ ነ ኙ ሲ ሻ ኤ ፍ ጾ ኘ ሱ ሺ አ ፈ ጽ ቆ ሰ ሹ ኢ ፋ ጼ ቅ ሮ ሸ ኡ ፊ ጻ ቄ ር ሶ አ ፉ ጺ ቃ ሬ ስ ቶ ፈ ጹ ቂ ራ ሴ ት ቾ ጸ ቁ ሪ ሳ ቴ ች ሆ ቀ ሩ ሲ ታ ቼ ህ ጶ ረ ሱ ቲ ቻ ሄ ጵ ጾ ሰ ቱ ቺ ሃ ጴ ጽ ፖ ተ ቹ ሂ ጳ ጼ ፕ ጆ ቸ ሁ ጲ ጻ ፔ ጅ ኦ ሃ ጱ ጺ ፓ ጄ እ ቦ ጰ ጹ ፒ ጃ ኤ ብ ጎ ጸ ፑ ጂ አ ቤ ግ ዶ ፐ ጁ ኢ ባ ጌ ድ ሆ ጀ ኡ ቢ ጋ ዴ ህ ዎ። መልካም እንግዲህ ቤተሰቦች፣ ይሄ አሁን እየቆጠርኩ ያልኩላችሁ በትክክልም ምን ያህል ፊደላቶችን እንደለያችሁ የሚያስችላችሁ ነው ማለት ነው። ስለዚህ በእያንዳንዱ ክፍል ላይ ሶስት ሶስት መደቦች አሉት ማለት ነው። ስለዚህ በየመደቦቹ እናንተ እያቆማችሁ በራሳችሁ እያላችሁ ከዚያ ደግሞ እኔ የምለውን እያያችሁ ራሳችሁን እያመሳከራችሁ በደንብ ብታጠኑ ብትከታተሉ ፊደላቶችን በትክክል እንደለያችሁ የሚያሳይ ቪዲዮ ነው። ማለት ሁሉም ፊደላቶች ከሀ እስከ ፐ ያሉት ዝብርቅርቅ ብለው የተጻፉበት ማለት ቦታቸውን ቀያይረው የተጻፉበት ነው። ይሄ ደግሞ እናንተ እንዲሁ በሽምደዳ ሀ ሁ ሂ ሃ ሂ ህ ሆ የሚለውን ብቻ በያዛችሁበት መንገድ ያንን ሙሉ በሙሉ የሚያጠፋላችሁ እናንተ ምን ያህል እንደያዛችሁ በትክክልም ፊደሎችን ቅርጻቸው ምን ያህል እንደተረዳችሁ የሚያስገነዝብ ቪዲዮ ነው። ቪዲዮውን ለሌሎች እንዲዳረስ share፣ like በማድረግ አበረታቱን። እናመሰግናለን።